ሁላችሁም ቆሙና መጽሐፍ ቅዱሳችንን የጀመርነው ትምህርት ነበረ። መጽሐፍ ሲናገር መንፈስን አታጥፉ ስለሚል መንፈስ እንደሰጠን የመንፈስን flow እየተከተልን ነው ትምህርታችን አብሮ የሚሄደው። Please ከዚህ በኋላ ደብተሮቻችሁን አምጡ፣ እስክሪብቶቻችሁን አምጡና የምትማሩትን ጻፉ፣ ወይ ስልኮቻችሁ ላይ ቅዱ። እኔ ሳመጣ አሁን ለምሳሌ ይሄ ትምህርት 8 ሰዓት፣ 10 ሰዓት፣ 12 ሰዓት ቢያንስ 15 20 commentary አገላብጬ ነው የማመጣው። እናንተ ጋር ሳመጣ አንድ ጸሐፊ ምን አለ? ተንበርክኬ የጻፍኩትን ቁጭ ብሎ ማንበብ ያቃተው ትውልድ አለ። ስለዚህ በጉልበታችን ያመጣነው በጆሮአችሁ መስማት ካቃታችሁ ከባድ ነው እና ደብተርን አምጡ፣ Bible ኣችሁን አምጡ፣ እስክሪብቶአችሁን አምጡ፣ ስልካችሁ ላይ ቅዱና ራሳችሁን upgrade አድርጉ። መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 5 ላይ ታወጡና ቁጥር 17ን፣ 18ን፣ 19ን አነብና ወደ ትምህርታችን እንሄዳለን። ስለዚህም የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ቁጥር 18 መንፈስ ይሙላባችሁ። እስቲ አንዴ ሁላችሁ መንፈስ በኔ ላይ አለ በሉ። አንዴ መንፈስ በኔ ላይ አለ። ጌታ ኢየሱስ ሲናገር የጌታ የእግዚአብሔር መንፈስ በኔ ላይ ነው አለ። እስቲ አሁን እናንተም አውጁ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። አውጁ ለራሳችሁ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። አንዴ ተናገሩ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። ለመጨረሻ የጌታ የእግዚአብሔር መንፈስ በኔ ላይ ነው። ጌታ ያባርካችሁ። ቁጭ በሉ። ስለ መንፈስ ይሙላባችሁ የሚለውን ነገር ስናይ በብሉይ ኪዳን መንፈስ እንዴት እንደሚሰራ እናይና ወደ አዲስ ኪዳን እንመጣለን። በብሉይ ኪዳን ስናይ መንፈስ የሚመጣው ለ selected person ወይ ደግሞ ለተወሰኑ ሰዎች ብቻ ነበር የሚመጣው። ለሁሉ ሰዎች መንፈስ አይመጣም። ለምሳሌ በሙሴ ላይ የእግዚአብሔር መንፈስ መጣ። ሙሴ ደግሞ ለኢያሱ አካፈለ። ከዛ በኋላ ደግሞ መጽሐፍ ቅዱስ ሲናገር ለሰባዎቹ አካፈለ ተብሎ መንፈስ ለ selected person ብቻ ይመጣ ነበር እንጂ ለሁሉ ሰው መንፈስ አይሞላም ነበር። አንደኛው። ሁለተኛ መንፈስ ሲሞሉ የሚሞሉት መንፈስ ለተወሰነ ጊዜ ብቻ ነው። አንድ purpose ይኖራቸዋል። አንድ የሚያደርጉት ነገር ይኖራል። ያ መንፈስ ላያቸው ላይ ይመጣል። ያ መንፈስ ከተከናወነ በኋላ መንፈስ ተመልሶ ምን ያደርጋል? ይሄዳል። ለምን? መጽሐፍ ቅዱስ ሲናገር ዘፍጥረት 6 ላይ ሰው ስጋ ነውና መንፈሴን በሰው ላይ ለዘላለም አላኖርም ስላለ ያ እርግማን ስላለ መንፈስ መጥቶ እስከ መጨረሻው ሰውን መንፈስ ቅዱስ ስላልቀደሰው፣ ሰው በክርስቶስ ደም ስላልታጠበ፣ ሰው መቅደስ ስላልሆነ መንፈስ ቅዱስ መጥቶ ለዘላለም ከሰው ጋር መጥቶ አይቀመጥም ነበረ። ስለዚህ ይመጣባቸዋል፣ ይሄዳል። ለዚህ ዳዊት ሲጸልይ መዝሙር 51 ላይ ቅዱሱ መንፈስን ከእኔ ላይ ምን አታድርገው አትውሰደው፣ ከላያቸው ላይ ይወሰድባቸው ነበረ። ሁለተኛው ለተወሰነ ጊዜ ብቻ ይመጣባቸው ነበረ። ሶስተኛው የሚመጣባቸው prophetic mission ያላቸው ብቻ እንደሆነ ነው። ለምሳሌ ነቢያቶች ሲናገሩ ምን ይላሉ? ሕዝቅኤል ምዕራፍ 2 ላይ የእግዚአብሔር መንፈስ መጣብኝ፣ በእግሬም አቆመኝ፣ መልእክትም ሰጠኝ ተብለው የሆነ prophetic mission ካላቸው ያን mission ለመፈጸም ያን mission ለማከናወን መንፈስ ይሞሉና በዛ መንፈስ መሰረት ነገሮችን ያከናውናሉ። አራተኛው ትንሽ የምናገርበት ይሄ ነው። አራተኛው ለ specific mission ትንሽ በዚህ ላይ እናገራለሁ። ለ specific mission እግዚአብሔር መንፈስ ሲመጣ አንዳንድ ጊዜ ordinary በሆኑ ሰዎች ላይ ወይም ደግሞ ካህናት ባልሆኑ ላይ፣ ነቢያት ባልሆኑ ላይ፣ ነገስታት ባልሆኑ ላይ መንፈስ ይመጣባቸው ነበረ። ለምሳሌ በዘጸአት ምዕራፍ 31 ላይ ባስልኤል የሚባል ሰው ነበር ይላል። ይሄ ባስልኤል የሚባል ሰው ባስልኤል የሚባለው ካህን አይደለም፣ ሌዋዊ አይደለም፣ ከነቢያት ወገን አይደለም። ነገር ግን ሙሴ የሰማዩን መቅደስ እግዚአብሔር ካሳየው በኋላ በምድር ላይ የመገናኛውን ድንኳን ስራልኝ ሲለው የሚሰራው ድንኳን ከምትሉት በላይ ወደፊት እንማራለን። Very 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 complicated ነው። ይሄን ስናጠና ይሄን ወደፊት እናጠናለን። ይሄን የመገናኛው ድንኳን ስናጠና የሰማይ pattern ስለሆነ፣ የሰማይ ኮፒ ስለሆነ፣ ሰማይ ስለሆነ፣ ሰማይ ያለው ነገር ሁሉ ስለሆነ እዚህ የተሰራው ሲሰራ ከምታስቡት በላይ ካነበባችሁት በላይ፣ ከጻፍነው መጽሐፍ በላይ በጣም ሚስጥራዊ ድንኳን ነው። ለምሳሌ ያንን ድንኳን ስናይ ባስልኤል የሚባል ሰው መንፈስ ተሞላ። ባስልኤል መንፈስ ሲሞላ ለምሳሌ ምን አለው እግዚአብሔር? ታቦት ትሰራለህ አለው። ታቦት ውስጥ አለው፣ ታቦት እንጨት ማለት ነው። ታቦቱ ትሰራለህ አለው። ታቦቱ ላይ ጽላት ማለት የሁለቱ ድንጋይ ትከታለህ አለው። በላዩ ላይ 2.5 በ1.5 ከሆነ ከወርቅ የተሰራ የምህረት መክደኛ ትከድናለህ አለው። እንደሱ ብቻ አይደለም፣ በግራና በቀኝ ኪሩቤል ይቆማሉ አለው። የሚገርማችሁ inner part የምትባለው ያቺ ቅድስተ ቅዱሳን የምትባለው እርዝመቷ 30 feet ነች። ወርዱና ቁመቱ 15 feet በ15 feet ነው። ያ ማለት መገናኛው ድንኳን ማለት በጣም እንዳልኳችሁ ውስጡ የሰማይ ኮፒ ስለሆነ በጣም ከባድ ነው። ለምሳሌ አንድ ነገር ልንገራችሁ። የተተከለው ይሄ መገናኛ ድንኳን፣ ስለ መገናኛ ድንኳን አይደለም፣ መንፈስ ስለተሞላው ስለ ባስልኤል ነው የምናወራው። ባስልኤል ግን እንዴት እንደሰራ ነው። ይሄ የመገናኛው ድንኳን 60 ተራራ ወይ ደግሞ 60 pillar ኦች አሉት። ያን ለመሸከም ዝም ብሎ አይሄድም። ድንኳኑ በጣም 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 ከባድ ነው። ለምን መሰላችሁ የከበደው? አንደኛ ድንኳኑ የተተከለው በምድረ በዳ ስለሆነ በምድረ በዳ የተተከለው ድንኳን አዋራ፣ ፀሐይ፣ ሐሩር ስላለ፣ ንፋስ ስላለ ድንኳኑን ስለሚጥለው፣ መልኩን ስለሚቀይረው፣ እግዚአብሔር የሚያድርበት ስለሆነ badger skin አውሬ ተገሎ የአውሬ ቆዳ አለ፣ የበግ ቆዳ አለ። አራት አይነት ልብስ ነው የሚለብሰው ድንኳኑ ብቻ። ድንኳኑ ሙሉ ለሙሉ ስታዩት ወደ 980 ሜትር ነው ሙሉ ድንኳኑ። የሚያገለግሉበት የሚገርማችሁ ከ12,000 በላይ ሰው ነው እየተመደበ። ሌዋውያን በቂ ስላልሆኑ መጽሐፍ ቅዱስ ሲናገር ሌዋውያን በቂ ስላልሆኑ አለ የቀዓት ነገድ ጨምርለት። ሌዋውያን በቂ በተለይ ዘኍልቍ ምዕራፍ 7፣ ዘጸአት ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 25፣ ምዕራፍ 27 ስታጠኑ ሌዋዊ በቂ ስላልሆነ አለ ይጨመርላቸዋል። የሚገርማችሁ የሚታየው ትልቁ furnish የተደረገው ነገር ውስጡ ያሉት ሲሰራ ትልልቅ ሰው የሚቆጥረው ሰባት ነገር ነው። ለምን ሲባል የሚቆጥረው የናሱን መሰዊያ፣ ከዛ በኋላ የመታጠቢያውን ሰው፣ ከዛ በኋላ ሰው የሚቆጥረው የወርቁን መሰዊያ፣ የናሱን መሰዊያ፣ ዳቦ የሚቀመጥበትን መቅረዙን፣ ከዛ በኋላ ቅድስተ ቅዱሳን ያለው ሰባተኛ ነው የሚያለው። ይሄን ሁላ ሲሰራ እኔ እስራኤል ሀገር ላይ ራሱ እንትኑን አይቼዋለሁ። ይሄ መቅረዙን እና ፈርሶ ታውቃላችሁ፣ ቲቶ የሚባል ንጉስ መጥቶ እስራኤልን ካፈረሰ በኋላ፣ መቅደሱን ካቃጠለ በኋላ፣ ወርቆቹን ሁሉ ከተዘረፈ በኋላ መቅረዙ ግን ሊወሰድ አልቻለም። ለምን ሲባል አልተወሰደም። መቅረዙ በጣም ይገርማችኋል። አንድ ቀን ያሳያችኋለሁ። ከዚህ speaker ይበልጣል መቅረዙ። አሁን እናንተ የሚመስላችሁ መቅረዙ ዘይት ይሞላል ሲባል ዝም ብሎ አይደለም የሚሞላው። ሳህን ሳህን ያካክላል። ሻማ አይደለም የሚቀመጠው፣ ጋዝ ነው የሚሞላው። ይሄን ሁላ ሲሰራ በእያንዳንዱ ላይ የለውዝ በትር አድርግበት፣ ስዕል ሳልበት፣ ቅረጽበት። መጋረጃው ደግሞ በሰሜን በ north በሁሉም gate ኦች አይገባም። ወደዚህ መገናኛ ድንኳን የሚገባው east gate ብቻ ይባላል። East gate ራሱ ሲገባ መጋረጃው ራሱ 200 ካህናት ናቸው አንድ የሚሸከሙት። አራት አይነት መጋረጃ ነው ያለው። መጋረጃው ራሱ በጣም tough ነው። ይህን ሁላ ግን አለ ማን ይስራው ሲባል ሰው አይሰራው፣ የሰማይ pattern ነው። ይሄ ሲታይ ለሰው ከባድ ነው። ሙሴ ያመጣው ራእይ መፈጸም አይችልም። ነገር ግን ምንም ቢከብድ መንፈስ ያለበት ሰው ካለ እስኪ አሜን በሉ እንዴ! ሃሌሉያ! ጮኻችሁ አሜን በሉ አንዴ። ሲያትል አሁን ጌቾ እንደጸለየው ምንም ቢከብድ፣ ምንም መንፈስ ቢመጣ፣ ምንም አጋንንቶች ቢያይሉ አሁን እንዳልነው መንፈስ ሰው እስኪ አሜን በሉ አንዴ! ሃሌሉያ! ባስልኤል ግን መንፈስ ስለተሞላ እነዚህን ነገሮች ሁሉ በጣም complicated የሆኑ በጣም ይገርማችኋል። እናንተ አሁን የምታዩት ለምሳሌ ሰባቱን ነው ያያችሁት። በውስጡ መዓት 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 ዕቃ አለ፣ መዓት ዕቃ አለ። ቀንዲል የሚባል አለ፣ ሞንጦ የሚባል አለ፣ አመድ ማፍሰሻ አለ፣ ኮስታሪው መውጫ አለ፣ መጠቅለያ አለ። እነዛ ነገሮች ራሳቸው ሲጓዙ አንድ ነገር ነው የሚሸከመው። ይሄን ሁላ ግን እንዴት ይሰራል ሲል እግዚአብሔር ሙሴ እንዴት ይሰራል ሲል ባስልኤል የሚባል ሰው አስነሳለሁ፣ መንፈስ እሞላዋለሁ። እግዚአብሔር ባስልኤሎችን በዚህ ቤት ያስነሳል በኢየሱስ ስም። እስቲ አሜን በሉ አንዴ። እኛ አንሰራም፣ ከብዶናል፣ ጨንቆናል የምንለው አንድ ባስልኤል የተባለ ሰው መንፈስ ከመጣበት እንደ አሮንና ሆር ራእይን ደግፎ እንደ አሮንና ሆር ለምን ጨዋቸው አሜን አትሉም አንዴ?
ስለዚህ የምንሰራቸው ነገሮች አሉ። በህፃናት ላይ እንደምንሰራው ዛሬ እንደሰራ ነው። በወጣቶች ላይ፣ በ choir ላይ፣ በሽማግሌዎች ላይ፣ በህዝቡ ላይ፣ በሰማነው ራእይ ላይ፣ በሲያትል ላይ ለመስራት specific mission አለ። እስቲ ቅድም ፓስተር ተዋቶ ይጸልይ አልነበረም እንዴ? Assignment አለን አላለም እንዴ? እግዚአብሔር ሰውን ያለ assignment አልፈጠረው። የማይጠቅም አካል የሚባል እዚህ ቤተ ክርስቲያን ውስጥ የለም። እግዚአብሔር አይፈልገውም የሚባል ሰው እዚህ ውስጥ የለም። እያንዳንዳችሁን individual እግዚአብሔር ይፈልጋችኋል። እያንዳንዳችሁን ስማችሁን እየጠራ እግዚአብሔር ይፈልጋችኋል። አሜን በሉ እስቲ ያኔ። ስለዚህ መጽሐፍ ሲናገር እርፍ ይዞ ወደ ኋላ የሚመለስ ለእግዚአብሔር መንግስት የተገባ አይደለም። በጣም የሚገርማችሁ እኔ ገበሬ አይደለሁም፣ የገበሬም ልጅ አይደለሁም፣ እርሻም አይቼ አላቅም። ነገር ግን አንድ ሰው ሲያጫውተኝ ስለ እርሻ ጠና ሰውየው እርፉን ይዞ እያረሰ እያለ ወደ ኋላ ከዞረ እርፉ ብድግ ይልና የበሬውን እግር ይወጋዋል አለኝ። ስለዚህ እርፍ ይዛችሁ ወደ ኋላ ከተመለሳችሁ የሰው እግር ነው የምትወጉት፣ የራዩ እግር ይወጋል፣ መራመጃው ይቀራል። ስለዚህ መንፈስ በመጣ ጊዜ ሰዎች specific mission ይሰጥ። ኧረ አሜን በሉ እስቲ ሃሌሉያ። ነገሮቻቸውን ያደርጋሉ። ሌላው መንፈስ እግዚአብሔር መንፈሱ መምጣት ስለሚፈልግ ሰው ስላልነጻ ሰው ስላልተቀደሰ አንዳንዴ ምን ያደርጋል? ይመጣና በመገናኛው ድንኳን ላይ ያድራል። እግዚአብሔር ፍላጎቱ መንፈሱን ድንኳኑ መሙላት አይደለም። የእግዚአብሔር የመጀመሪያው original intent ኡ ምንድን ነው ብትል ድንኳን ላይ አሳድራለሁ መንፈሴን አይደለም፣ አንተ ውስጥ አሳድራለሁ። እስቲ አሜን በለው አንዴ። በሰለሞን ቤተ መቅደስ መጽሐፍ ሲናገር ባጠኑ ጊዜ ይላል አይደለም እንዴ? ቤቱን ክብር ሞላው ይላል። የእግዚአብሔር ሐሳብ የሚቀጥል ነው። ቤቱ ክብር ሲሞላው ደስ ይላል። ከእያንዳንዳችን መንፈስ ሲወጣ outpouring ኡ እየጨመረ ሲመጣ አይደለ? በጣም ስንጸልይ በጣም ስናመልክ የእግዚአብሔር መንፈስ ከሁላችን ይወጣና እየከበደ ይመጣል። ነገር ግን የመጨረሻው ትልቁ intent ቤቱን መሙላት አይደለም። እግዚአብሔር መንፈሱን መሙላት የሚፈልገው ሰውን ነው፣ እኔና እናንተን ነው። እስቲ አሜን በሉ ሃሌሉያ። ስለዚህ መጽሐፍ ሲናገር ምን ብሎ ይናገራል? አሁን በ temple ኡ ላይ መጣ፣ ከዛ በኋላ መጣ። አንዳንድ ቶሎ ቶሎ ልናገር። መሳፍንት ላይ መጽሐፍ ሲናገር መንፈስ መጣባቸው ይላል። መንፈስ ሲመጣባቸው በጦርነት መካከል ብርቱ ይሆናሉ አይደለ? እነ ሲሳራ፣ እነ ጌዲዮን፣ እነ ዲቦራ አይደለ? እነ ጌዲዮን መንፈስ ሲመጣባቸው እንደ ሌላ ሰው ሆነው ይቀየራሉ። ይሄ መንፈስ ይመጣና ከመጣ በኋላ ግን የሚገርማችሁ ተመልሶ ምን ያደርጋል? ይሄዳል። አሁን እግዚአብሔር እንዲህ አለ፣ በመጨረሻው ዘመን አለ እኔ ባስልኤልን ፈልጌ ጡብ እያስጠበጠብኩኝ እኔ መገናኛ ድንኳን እየተሰራ አንዴ እየተተከለ አንዴ እየተነቀለ አንዴ እየተማረከ አንዴ መቅደሱ እየፈረሰ አንዴ መንፈስ እያመጣባቸው መንፈስ እየሄደባቸው አንዴ እየወደቁ አንዴ እንዲሸነፉ እግዚአብሔር ስላልፈለገ እግዚአብሔር ኪዳን ገባ። ምን የሚል ኪዳን? መጀመሪያ ዘፍጥረት 6 ላይ አንድ እርግማን ነበረ። ስጋ በለበሰ ሁሉ ከመንፈሴ ምን አላደርግም አላስቀምጥም፣ መንፈሴን በሰው ላይ ለዘላለም አላኖርም። አሁን ግን ኪዳን ገባ እግዚአብሔር። ምን የሚል ኪዳን? መንፈሴን በውስጣችሁ አሳድራለሁ። እስቲ ኪዳን አለኝ በሉ አንዴ በኢየሱስ ስም። እግዚአብሔር መንፈሱን ሊያሳድርባችሁ ጩሁና አንዴ ኪዳን አለኝ በሉ አንዴ፣ አውጇ ኪዳን አለኝ በሉ አንዴ። አሁን መንፈሱን ሊያሳድርባችሁ እግዚአብሔር ኪዳን ገባ። የድንጋዩን ልብ አወጣለሁ፣ የስጋ ልብ አወጣለሁ፣ ንጹሕ ውሃ እረጭባችኋለሁ፣ እቀድሳችኋለሁ፣ መንፈሴን በውስጣችሁ ምን አደርጋለሁ? አሳድራለሁ። እስቲ ጩሁና አሜን በሉ አንዴ። መንፈሱ በውስጣችሁ ሲያድር፣ አንዴ ስሙ። መንፈሱ በውስጣችሁ ሲያድር፣ ባለፈው ፓስተር ናቲ ሲናገር መሞላት ትእዛዝ ነው፣ መሞላት መታዘዝ ነው፣ መሞላት ልምምድ ነው፣ መሞላት ተደጋጋሚ ነገር ነው የሚል አይተናል። ነገር ግን አሁን መጽሐፍ ሲናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ። እስቲ በሉ፣ እኔ በሉ አንዴ የእግዚአብሔር ቤተ መቅደስ ነኝ በሉ።
እኔ የእግዚአብሔር ቤተ መቅደስ።
ስለዚህ መጽሐፍ ሲናገር እናንተ የእግዚአብሔር ቤተ መቅደስ ስለሆናችሁ እግዚአብሔር ምን አለ? ሐዋርያት ምዕራፍ 6 እና 7 ላይ ምን አለ? ልዑል በሰው እጅ ስራ ውስጥ ከዚህ በኋላ ምን አያደርግም አይኖርም። ሰለሞን መቅደስ ውስጥ ያደረ እግዚአብሔር፣ በሙሴ ድንኳን ውስጥ ያደረ እግዚአብሔር አሁን ምን አለ? በክርስቶስ ከዚህ በኋላ ከድንኳን ወጥቼ መቅደስ እየገባው ከዛ በኋላ አልገለባበጥም አለ። Permanent የሆነ ማደሪያ ምን አለ መጽሐፍ ሲናገር ልዑል ማደሪያው ምን አደረገ? ቀደሰ። እኔና እናንተም በክርስቶስ ደም አጸደቀን፣ ውስጣችንን አጠበ፣ ክፉን ነገር ነቀለ፣ መቅደስ አደረገን። የእግዚአብሔር መንፈስ እኔና እናንተ ተሞላን። ሃሌሉያ! እስቲ ክብር ስጡ ለእግዚአብሔር እንደተቀመጣችሁ። ስለዚህ የመዳናችሁን ኪዳን የተቀበላችሁለት ኢየሱስ ጌታ እንደሆነ በልባችሁ አምናችሁ በአፋችሁ የመሰከራችሁለት መንፈስ በውስጣችሁ ገባ። ሃሌሉያ!
ልሳን ተናገራችሁ አልተናገራችሁ፣ ነቢይ ሆንክ ሐዋርያ ሆንክ ፓስተር ሆንክ ተራ ምዕመን ሆነ፣ በእኔም መንፈስ አለ፣ በነቢይም መንፈስ አለ፣ በትልቁ መንፈስ አለ፣ በትንሹ መንፈስ አለ። መንፈሱ በውስጣችሁ አድሯል። አሜን በሉ አንዴ። ጩሁና ለምን አሜን አትሉም? አንዴ ስሙ። አንድ ጊዜ ፓስተር ናቲው ፓስተር ሰዋሰው ሲናገሩ አንድ ነገር ነው። የዛሬ 3 ዓመት ነው ደብተሬ ላይ ነው ሳገላብጥ ያገኘሁትና አንድ የሚነገር ቃል እዚህ ቤት ተነገረ። ምን የሚል ቃል ነው? I don't know፣ ብዙ ይጽፋለሁ ማን እንደጻፈ ማን እንደሰበከ፣ ነገር ግን የጻፈውን አላየሁትም። የዛሬ 3 ዓመት ደብተር ነው ሳገላብጠው ምን ይላል? መንፈስ በመጣበት ጊዜ ይላል ዓለማዊ መሆን አትችልም። ሰምታችኋል? መንፈስ በመጣበት ጊዜ ዓለማዊ መሆን አትችልም። አንተ የ church ቀን በፍጹም ድራማ እያየህ ዓለማዊ መሆን አትችልም። መንፈስ ካለ ይሄ ፕሮግራም ቀን በምንም ታምር ልደት ሰርግ ብለህ አትሄድም። ዓለማዊ መሆን አትችልም በምንም ታምር። ስሙኝ፣ መሆን አትችልም። ለምን ሲባል የተቀበልከው መንፈስ መጽሐፍ ሲናገር በእናንተ የማስታረቅን ቃል አኖረ። ይሄ ቃል ስሙኝ፣ ያ ቃል ወደ እግዚአብሔር ምን ያደርጋል? ይማልዳል። የተቀመጠው ቃል እኮ አንተ ውስጥ ይቀመጥ አይደለም፣ ይፈልገዋል። አብን ወልድን ይፈልገዋል። መንፈስ ቅዱስ እኮ አብን ወልድን ሊያናግር ይፈልጋል።
አሜን።
ስለዚህ የተሞላችሁት መንፈስ ዓለማዊነት፣ ዓለማዊ አካሄድ፣ ዓለማዊ አተረጓጎም፣ ዓለማዊ ቋንቋ። አንዳንድ ሰው እኮ እንደ ዓለማዊ ነው የሚያደርገው። ሲቆጣ፣ ሲሳደብ፣ የተናደደ ለታ፣ የተበሳጨ ለታ ገብቷችኋል። ህይወቱ የሆነ ትንሽ ግርግር ከመጣ ልክ እንደ ዓለማዊ ነው። የአሕዛብ ሰርግ ጋር የመጣ እንደሆነ፣ የአሕዛብ ጭፈራ ቤት የሆነ ምናምን ያደረገ እንደሆነ፣ ነገር ግን መንፈስ ሲመጣ ያ መንፈስ አንከብክቦ የሚያመጣ ወደ እግዚአብሔር መቅደስ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጌታ ሲናገር የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ በእናንተ ላይ ከሆነ በአባቴ ቤት እውል ዘንድ ምን ይገባኛል? ይገባል። ጩኹና አሜን በሉ አለ።
አሜን።
ለምንድን ነው እግዚአብሔር መንፈሱን ተሞሉ? Reason ኑ ምንድን ነው ስትሉ የመሞላታችሁ reason ፈጠን በሉ። የመሞላታችሁ reason ስትሉ አሁን በዚህ ዓለም ላይ ስትኖሩ የወደቀው ዓለም ነው። ክፋት አለ፣ እርግማን አለ። በየቀኑ እየጸለይን ነው ምን እንደሚከሰት ነገር። አሁን ሰዎች ክፋት በዝቶባቸው ወንድ ከወንድ ሴት ከሴት የተባለው ስንቆይ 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 ምን አደረግነው? ለመድነው። ታክሲያችን ላይ ቢጫን ስራ ቦታ ብናያቸው እነ እከሌ ናቸው ተብሎ ነው እንጂ ከዛ ውጪ ምንም ልናደርግ አንችልም። ነገር ግን መንፈስ የተሞላው ጳውሎስ ጣዖትን ባየ ጊዜ ይላል መንፈሱ ምን አደረገበት? ተበሳጨበት። ይበሳጭብሃል፣ ትናገራለህ። ቃልህ የማይሰራ ቢመስል እንኳን አንተ በምድር የምታስረው በሰማይ የታሰረ ነውና፣ አንተ የምትፈታው በምድር በሰማይ የተፈታ ነውና። አሜን በሉ እስቲ አንዴ። ጮኻችሁ ለምን አሜን አትሉ? ዳዊት ምን አለ? ህዝቡ እያለ አሉት አይደለም እንዴ? ሳኦል እያለ ህዝቡን የሚያስወጣ የሚያስገባ አንተ ነህ አሉት። አሁንም አንድ ነገር ልንገራችሁ፣ ያ መንፈስ ቅዱስ አሜን በሉ አለ በውስጣችሁ ያደረበት reason እንዲቆጣ ነው። ጣዖትን አይታችሁ እንድትበሳጩ ነው። ዓለማዊነትን አይታችሁ እንድትመክሩ። እስቲ ለምን አሜን አትሉ? ሁለተኛው reason በወደቀ ዓለም ላይ ስትኖሩ ብዙ ጊዜ ማግኔት ካያችሁ equal force ከሆኑ ምን ያደርጋሉ? Equal force ከሆኑ ፓስተር north እና north ከሆኑ ምንድን ነው የሚሆኑት? ይገፋፋሉ። አሁን ብዙ ጊዜ የኛ አቅምና የችግሮች አቅም እኩል ስለሆነ ችግሩና እኛ የመገዳደር ነው። ልክ ዳዊት ጎልያድ እንደተገዳደረው አቅማችን ከፍ ስላላለ የሚገዳደረን ነገር አለ። ነገር ግን መንፈስ የመጣው ይኸውላችሁ ብዙ ጊዜ በዚህ ቤት የሚነገር ምሳሌ አለ። ኦክሲጅን የተሞላ ፊኛ አረ balloon ብትለቀው እዚህ ነው የሚንከባለለው። ሂሊየም የተሞላ ግን balloon ብትለቀው ሰማይ ነው የሚሄደው። አሁን የተሞላበት reason እንድትገዳደረው አይደለም። ጳውሎስ ሲናገር በወደደኝ በእርሱ ከአሸናፊዎች ምን እናደርጋለን? ነገሮች ላይ በልጠን እንድንታይ ሰማይ በለዋኔ ነገሮችን እንድንገዛ እንድናሸንፋቸው እንዳይገዳ ለምን አሜን አትሉ ማለት ለዛ ነው። ስለዚህ አንድ ነገር ልንገራችሁ። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ ተሞሉ ይላል። ሐዋርያት ሥራ ምዕራፍ 4 ላይ መንፈስ ወረደባቸው ተሞሉ ይላል። ሐዋርያት ሥራ ምዕራፍ 5 ላይ መጡና ወረደ ተሞሉ ይላል። አንድ ያልተሞሉም ወይ? አይበቃም። መሞላት ቃል በሰማ ጊዜ፣ ባመለክ ጊዜ፣ በጸለይክ ጊዜ፣ እግዚአብሔርን በፈለክ ጊዜ መንፈስ በላያችሁ ላይ layer ኡ እየጨመረ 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 ይመጣል። ሃሌሉያ! ጮሁና አሜን በለዋኔ። እስቲ ጮኻችሁ አሜን በለዋኔ። ስለዚህ መንፈስ ውስጣችሁ አድሯል። አሁን በመጨረሻ ጨርሻለሁ። አንድ ነገር ብቻ ልናገር። ከዚህ ስሙኝ፣ ምን ይሆናል? ለምሳሌ ማግኔት ታመጡና እዛ ማግኔት ውስጥ ብረት ስታስቀምጡ እየቆየ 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 ብረቱ ወደ ምን ይቀየራል? ወደ ማግኔት ይቀየራል። ለምን መልሱ? ለምን impart ያደርገዋል። ከዛ በኋላ impart ብቻ አይደለም እያደረገው፣ እየጨመረ እየጨመረ የብረቱን ጉልበት ይውጠውና ወደ ማግኔት ይቀይረዋል። ሲውል ሲያድር እሱ ምን ይሆናል?
ማግኔት ይሆናል።
ማግኔት ይሆናል። መንፈስ ሲሞላብህ፣ ከመንፈስ ጋር ስትውል፣ ከመንፈስ ጋር ስትነጋገር፣ ከመንፈስ ጋር ስትሰማ፣ እስቲ አሜን በሉ አንዴ፣ ሃሌሉያ። ያ መንፈስ በላያችሁ ላይ እየመጣ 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 እናንተ እኮ አንዳንዴ አታውቁትም። ሙሴ እኮ የጸሎት መልሱን አያውቀውም። ፊትን ሸፍንልን ምን ሆነ ሲላቸው no፣ የሚያውቅ አለ። አሁን በእናንተ ላይ የተሰራውን የሚያውቅ አለ። እናንተ አታውቁም እንጂ ጠላት ከእናንተ ጋር ያለውን ያውቃል። ጮኻችሁ እስቲ አሜን በሉ አንዴ።
አሜን።
እውነተኛ ምስክር። አንድ ጊዜ ድሮ ነው፣ የዛሬ 26 ዓመት ገደማ ኢትዮጵያ እያለን ስንጸልይ አንድ ሴት ነበር ከኛ ጋር ትጸልያለች እና ሁሌ ተሸማቃ ራቁቷ ትወጣለች። አንድ ቀን ምን ነው ስላት ወንድሜ ሊገለኝ ይፈልጋል አለች። ከዛ በአንድ ወቅት ወንድሟ ጌታን ተቀበለ። ከዛ በኋላ ምን አለ? እኔ በቃ አለ ሁል ጊዜ እህቴን ልገላት እከተላለሁ አለ። ሁል ጊዜ ሽጉጥ አለው፣ በጣም ትልቅ ሰው ነው። ስከተላት አለ የሚያናድደኝ አለ አንድ ሰው እያለ እየተከተለ አለ ቤቷ እስክትደርስ ድረስ አይለቃትም አለ። እና ልክ ቤት ስትደርስ በቃ ተናድጄ እኔ ደግሞ ተመልሼ እሄዳለሁ አለ። ስትጠየቅ እሷ boyfriend የላትም፣ ጓደኛም የላትም፣ የወንድም የምታውቀው የለም። ነገር ግን አንድ ነገር ልንገራችሁ፣ ለዚህ ነው መጽሐፍ ቅዱስ ዓለም የማያየውና ምን የማይለው የማያውቀው። ይሄ መንፈስ ዓለም አያየው፣ ዓለም አያውቀውም። ነገር ግን ይሄ መንፈስ ግን ውስጣቸው አድሯል። እስቲ አሜን በሉ አንዴ።
አሜን።
ከአደጋ የሚጠብቅ እሱ ነው። ከቀትር ጋኔን የሚያስጥል እሱ ነው። መንገድን እስቲ አሜን በሉ። ሃሌሉያ። ክብር ስጡ አንዴ ለእግዚአብሔር በጭብጨባ።
Praise God.
ጨርሻለሁ። 3 ደቂቃ ብቻ ነው የምናገረው። ኢየሱስ ስሙኝ አንዴ፣ ዮሐንስ ወንጌል ምዕራፍ ራእይ ወንጌል ራእይ ምዕራፍ 1 ላይ በጣም የምወደው ቃል አለ። ኢየሱስ እዛ ጋር ሲገለጥ ዮሐንስ በፍጥሞ ደሴት በምን ነበርኩ አለ? በመንፈስ ነበረ። እኔ በጣም ይገርመኛል። ባለፈው አሌክስ ሲጸልይ አንድ ጸሎት ጸልየዋል። በዚህ ቦታ ሲጸልይ ምን አለ? ምን ብሎ ጸለየ? ዮሐንስ በዘይት ተጠብሶ ሰምታችኋል። በዘይት ተጠብሶ ምን ብሎ ጻፍ አለ? ጌታ የሚወደው ደቀ መዝሙር ዮሐንስ። በዘይት የተጠበሰ ሰው፣ ምድረ በዳ የተጣለ ሰው ጌታ የሚወደው ብሎ የሚጽፋል። መንፈስ ሲሞላባችሁ ችግራችሁን የተጠበስከው ያለፍከውን መከራ ሳይሆን የሚታይ የእግዚአብሔር እስኪ አሜን በሉ ሃሌሉያ። ከዛ ዮሐንስ ሲናገር በመንፈስ ነበርኩኝ። ኢየሱስ ሲመጣ የድሮ እሱ አሁን የናዝሬት የቤተልሔም በይሁዳ የተንከራተተው በአህያ የተጫነው የጠራቢው ልጅ የተባለው አይደለም። አሁን ያየው ሞትን ያሸነፈ፣ ጸጉሩ ናሴ እንደ በግ ጸጉር የሆነ፣ ደረቱ በወርቅ መታጠቂያ የታጠቀ፣ እግሩ ብረትና ናስ የሆነ፣ ከአፉ እስትንፋስ የሚወጣ ሆኖ ሳየው፣ ልክ ሲያየው ዮሐንስ በመንፈስ ሲያየው፣ አሁን ሲያየው ዮሐንስ እንዴት እንዳየው ታውቃላችሁ? በመቅረዙ መካከል ኢየሱስ ምን ያደርግ ነበረ?
ይመላለስ ነበር።
ምን ብሎ እንደሆነ ታውቃላችሁ? በመቅረዙ መካከል ማለት አሁን ክርስቶስ የመጣው just like as a high priest ነው፣ እንደ ካህን ነው የመጣው። ካህኑ ዘይቱን እንደሚሞላ ኢየሱስ ሊቀ ካህን ሆኖ ዘይቱን እያየ ምን ሊያደርገው ሊሞላ በመቅረዙ።
ሊሞላ።
እግዚአብሔር መንፈስ በእኔ ላይ ነው። በእውነት ነው የምላችሁ የሆነ ነገር something ይሰበራል ዛሬ በዚህ ቤት። እና እየዞረ ዘይትን ምን ያደርግ ነበረ? ይሞላ ነበረ። አንዱ ጋር ሲመጣ ፍቅር ቀዝቅዟል፣ ይሞላታል ፍቅር። አንዱ ጋር በራድ ነሽ፣ ያሞቃታል። አንዷ ልትወድቅ ነው፣ ያበረታታል። አንዷ ጋር የሰይጣን ዙፋን ባለበት ነው፣ አይዞሽ ትገለብጫለች እያለ ዛሬ መቅረዙ church ነው። መካከላችን ክርስቶስ ዛሬ በክህነት ይመላለሳል።
አሜን።
ጩሁና አሜን በሉ አንዴ።
አሜን።
አሁን ዘይት ባስፈለገን area ላይ ዘይትን ይሞላናል። ጮኻችሁ አሜን በሉ አንዴ።
አሜን።
እሳቱ እንደማይጠፋ እግዚአብሔር እሳቱን ያነድባችኋል። የድሮ ፍቅራችሁ ይመለሳል። ጸልያችሁ የማትጠግቡበት ዘመን አሁን ወደ እናንተ ይመጣል። አንብበ የማትጠግብበት፣ ጸልየ የማትጠግብበት፣ እግዚአብሔርን ወደ አምልከ ተንበርክከ የማታውቀው supernatural አሜን በሉ አንዴ። አልሰማሁም። አንዴ አሜን በሉ አንዴ። Supernatural power በላያችን ላይ አሁን ይመጣል። እመኑ ከኔ ጋር፣ እኔ እመኑ፣ አሜን በሉ አንዴ።
አሜን።
እመኑ፣ አሜን ይመጣል።
አሜን። ሰላላ ኩዳዲያናስ።
ሰምታችሁ አሜን ይመጣል። ስለዚህ በመቅረዙ መካከል ሲመላለስ እንደነበረው አሁን ክርስቶስ መካከላችን ሊቀ ካህናችን ኢየሱስ ክርስቶስ በመካከላችን ሆኖ ኃይል በሚሰጣችሁ በክርስቶስ ሁሉ ሊያስችላችሁ የጎደለኝን ሁሉ በክርስቶስ እሞላዋለሁ እንዳለ ለታመኑ ጌታ ነፍሳቸውን አደራ ይስጡ ያለ ጌታ ዛሬ ነፍሳችሁን ሊያበረታ፣ ሕይወታችሁን ሊጠብቅ፣ በተዘጋ ነገር ላይ ሊከፍትልን፣ የናሱን ደጅ ሊሰብረው፣ የብረት መወርወሪያውን ሊቆርጠው፣ እንደ ጀግና ሴት፣ እንደ አርበኛ፣ አሜን በሉ እስቲ አንዴ፣ አሸንፍጦ እንደሚሮጠው መንፈሱን ዛሬ እግዚአብሔር በመካከላችን ይልካል። አሜን በሉ አንዴ። እኔ አምናለሁ፣ አምናለሁ። ጩኹና አሜን በሉ አንዴ። እመኑ፣ በቃ አምናለሁ። ዛሬ መንፈስ ይሞላብናል። ከዛ ቀጠለና ምን አለ? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ። አልዘምርም ማለት አትችልም። አላመልክም ማለት አትችልም። ስትሄድ ትዘምራለህ፣ ስትቀመጥ ትዘምራለህ። ሰው ሁሉ ምን ነካ እስኪል አይደል? በዚህ የሚታወቀው ማነው ማለታቸው? በዚህ የሚታወቀው ማነው? በየሄደበት የሚዘምር ፓስተር ሰዋሰው ነው አይደል? ሲነሳ የሚዘምር፣ ሲቀመጥ የሚዘምር። ይሄ መንፈስ ሁላችሁን ያገኛችኋል። ሕዝቅያስ ሲናገር በመጨረሻ ምን አለ? ጨርሻለሁ። እኔ እንደ እርግብ አጉረመረምኩ አለ። አንዳንድ ሰው እርግብ ነው በቃ፣ ጠዋት በቃ እርግብ ጠዋት ተነስታ ስራዋ ምንድን ነው? እንደ እርግብ ነው አጉረመረምኩት አለ ሕዝቅያስ። ታመምኩ ይላል፣ የሆነ መጣብኝ ይላል፣ የሆነ ተሸነፍኩ ይላል፣ ልጆቼ ይላል። እንደ እርግብ አጉረመረመ። አሁን ግን መንፈስ ሲመጣብህ ከእርግብ ማጉረምረም ያውጣና በአዲስ ቅኔ፣ በመንፈሳዊ ቅኔ፣ እስኪ አሜን በሉ አንዴ። ሃሌሉያ። በጣም የሚገርማችሁ 5 ላይ ይመጣና መንፈስ ሲሞላባችሁ ይላል። ክርስቶስ ቤተክርስቲያን እንደሚወዳት ባል ሚስትን ምን ያደርጋል አለ። ባል ሚስትን የሚወደው፣ ሚስትን የሚጠላው ውደድ ጥላ ተብሎ አይደለም። መንፈስ ከመጣ ያ መንፈስ አይጠላማ፣ የፍቅር መንፈስ ነው። ሚስቱን ብቻ አይደለም፣ ሚስቱን በወደደበት እኔን ይወደኛል፣ እኔን በወደደበት እናንተን ይወዳችኋል። ያ ፍቅር መንፈስ በላያችሁ ላይ ይጋባል። አሜን በሉ አንዴ። ስለዚህ ነው እንደ ባስልኤል በቃ እንደመጣ ይሄን መንፈስ በጉባኤያችን ላይ እንጠራለን። ይሄን መንፈስ በላያችሁ ላይ እጠራለሁ። 2 2 ደቂቃ ሶስት ፓስተሮች መጥተን ወደዚህ እንጸልያለን። ሶስት ቶሎ ቶሎ ኑልኝና እዚህ ጋር 2 2 ደቂቃ ቆሙ ሁላችሁም አንዴ። አንዴ ቆሙ። ሶስታችንም 2 2 minute እንጸልያለን። ሁለት ፓስተሮች ወደዚህ ኑና 2 2 minute እንጸልያለን። መቆም የምትችሉ በአስቸኳይ ቆሙና እንጸልያለን። Ready እንደሆነ ሰው፣ እንደተዘጋጀ ሰው። ገበሬ እሾህ ላይ አይዘራም። ገበሬ አሜኬላ ላይ አይዘራም። ገበሬ ድንጋይ ላይ አይዘራም። ገበሬ ጭንጫ ላይ አይዘራም። የተዘጋጀ መሬት ላይ፣ እሾህ የተነቀለው ላይ፣ የረሰረሰው ላይ፣ የታረሰው ላይ ገበሬ ሊዘራ በጣም ይቀለዋል። መንፈስም እንደዛ ነው። አሁን መንፈስ በላያችሁ ላይ በኢየሱስ ስም እጃችሁን ዘርጉ። መንፈስ በላያችሁ ላይ ይምጣ። Ordinary ህይወትን የሚያስወጣ መንፈስ በላያችሁ ላይ ይምጣ። ክብር በላያችሁ ላይ ይምጣ። ህይወት በላያችሁ ላይ ይምጣ። የሚያቆም መንፈስ በላያችሁ ላይ ይምጣ። እውነተኛ መልክን የሚያመጣ መንፈስ በላያችሁ ይምጣ። ቅርጽን የሚሰጥ ህይወት ይምጣ። ህይወትን የሚያመጣ መንፈስ ይምጣ። ከነገር በላይ የሚያበር መንፈስ ይምጣ። የሚቀይር መንፈስ ይምጣ። አሁን እናገራለሁ፣ የሚቀይር መንፈስ በላያችሁ ይምጣ።
አሜን።
ቅድም እንዳልኳችሁ እንደታረሰ መሬት እጃችሁን አንሱ እንጂ ናፍቁ እስቲ።
Praise
ዋላ ወደ ውሃ ምንጭ እንደምትናፍቀው አለ። እጃችሁን ዘርግታችሁ ናፍቁ አሁን።
ኢየሱስ ጌታ ነው። ዛሬ ወገኖቼ ቀኑ ፔንቴኮስት ነው። ዓለም አቀፍ ፔንቴኮስት ነው። የዛሬው ቀን መንፈስ ቅዱስ upper room ኡ ላይ የተገለጠበት ቀን ነው እና ዛሬ ማለዳ ላይ ይሄ በየአብያተ ክርስቲያኑ ሲከበር ነበረ። እግዚአብሔር በዚህ ቀን ላይ